ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ባኡ እንተ ጸባብ አንቀጽ እስመ ረኃብ አንቀጽ ወስፍሕት ፍኖት እንተ ትወስድ ውስተ ሀጉል። የተከበራችሁ የቤተ ክርስቲያን አስተዳዳሪዎች፣ መሪዎች፣ የተከበራችሁ ከውስጥ ያላችሁም ከውጭም መስቀሉን በመዳሰስ እምነቱን ጸበሉን በመስጠት የምታገለግሉ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ በዚህ ዕለት ሦስተኛውን የዐቢይ ጾም ሳምንት ከጻድቁ ዓመታዊ በዓል ጋር ጨምራችሁ ለማክበር ከሁሉ ነገራችሁ የሃይማኖታችሁ ነገር እንደሚበልጥ በመገንዘብ ሃይማኖታዊ በዓሉን ለማክበር ሁሉን ትታችሁ ሃይማኖታችሁን የተከተላችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን አደራችሁ? ወተጋብኦትነ ይኩን ከመ ተጋብኦቶሙ ለአርዳኢከ። አንተ ዘእሙንቱ ወአንተ ዘለነ፣ አንተ ዘአሚሃ ወአንተ ዘዮም፣ አንተ ዘጻድቃን ወአንተ ዘኃጥኣን፣ ወትፈቅድ ተክለ ውሉደ ጽድቅ እስመ አንተ ትትዐዶ አእላፈ ኃጣውእ ወትፈቅድ ምክንያተ ለድኂን። 318ቱ ሊቃውንት አርዮስን አውግዘው ከለዩ በኋላ ይህን ኃይለ ቃል ተናገሩት። መሰባሰባችን እንደ ሐዋርያት እንደ ደቀ መዛሙርትህ መሰባሰብ ይሁን። አንተ ትናንት ዓለምን ሳትፈጥር በማይመረመር ህላዌ የኖርህ ነህ። ወአንተ ዘዮም፣ አንተ ዛሬም የማይቀየር ባሕርይህ፣ የማይለወጥ ባሕርይህ፣ መንግሥትህ የጸና አምላክ ነህ። አንተ ዘጻድቃን፣ አንተ ቅዱሳን ጻድቃንን ከተፈጥሮ ሕግ በላይ አድርገህ ማኖር የምትችል፣ ከሥነ ፍጥረት እንቅስቃሴና ከሕገ ተፈጥሮ በላይ እንዲኖሩ ጸጋን የምትሰጥ የጻድቃን አምላክ ተብለህ የምትጠራ ነህ። ወአንተ ዘኃጥኣን፣ አንተ ፈጥረሃቸው አበጃጅተሃቸው ነባቢት ነፍስን ከደማዊት ነፍስ አቀላቅለህ የሰጠሃቸው ኃጥኣን ሲበድሉህ እንደማትሰማ እንደማታይ ዝም የምትላቸው፣ ለኃጥአን የንስሐ ዕድሜ የምትሰጣቸው የኃጥአንም አምላክ ነህ። ወትፈቅድ ውሁደ ተክለ ጽድቅ፣ አንተ ስለ ጽድቅ ብለህ የጽድቅን ነገር ለወዳጆች የምትወድ ነህ። ጽድቅን ትሰጣለህ። እስመ አንተ ትትዐዶ አእላፈ ኃጣውእ፣ አንተ የብዙ ብዙ ኃጢአትን በእልፍ በአእላፍ የሚቆጠረውን ኃጢአት ይቅር ትላለህ። ወትፈቅድ ምክንያተ ለድኂን፣ ሰው ሰይጣን ለሐሳር ምክንያትን ይፈልጋል። አንተ ደግሞ ለማዳን ምክንያትን ትፈልጋለህ ይላል። ለመዳናችን ምክንያት የሰጠን፣ የመዳናችን በር ያላጠበበብን፣ ሰፊውን የጽድቅ መንገድ የሰጠን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚህ ሰዓት መሰባሰባችን እንደ ሐዋርያት መሰባሰብ ነውና እንዲህ በሚል ርዕስ እንማራለን። ቀጭኗ መንገድ፣ ጠባቧ በር። በዚህ ርዕስ ጥቂት ሕይወታችን እናያለን። የእግዚአብሔር ልጆች፣ ቀጭኗ መንገድ፣ ጠባቧ በር። የቅዱስ ማቴዎስ ወንጌል ምዕራፍ 7 ተራ ቁጥር 13። ጠባቧ በር፣ ቀጭኗ መንገድ ማን እንደሆነች እናያለን። መድኃኒታችን ኢየሱስ ክርስቶስ በምሳሌ ብዙ ጊዜ እንዳስተማረ እናንተ የምታውቁት እውነታ ነው። ሁልጊዜም ታውቁታላችሁ፣ ትረዳላችሁ። በዚህ በአንቀጸ ብፁዓን ተብሎ በሚጠራው ትምህርቱ ውስጥ በተራራው ስብከቱ ላይ ከተናገራቸው ከአንቀጸ ብፁዓን ቀጥሎ ከተናገራቸው ኃይለ ቃሎች መካከል አንዱ ነው። ምዕራፍ 7 ቁጥር 13 ቅዱስ ማቴዎስ የጻፈው፣ ጌታችን ኢየሱስ ክርስቶስ ያስተማረው፣ ነገር ግን ያስተማረውን ወንጌል ወንጌለ ማቴዎስ ተብሎ እንዲጠራ ያደረገ፣ እኛ ጥቂት መጽሐፍ ጽፈን ጥቂት ነገር ሰጠን በሰው መሰየም አንችልም። ለምን መሰላችሁ? ክብራችን ለራሳችን እንዲሆን እንፈልጋለን። ክርስቶስ ያስተማረውን ወንጌል 3 ዓመት እና ከዚያ በላይ ያስተማረው ወንጌል አብዛኛው የማቴዎስ የማርቆስ ወንጌል ተብሎ ደቀ መዛሙርቱ እንዲጠሩበት አደረገ። የማን ወንጌል ነው የሚባለው? አሁን የክርስቶስ ወንጌል ተብሎ ብዙ ጊዜ አይጠራም። እኛም ስንጠቅስ የማቴዎስ ወንጌል ብለን ነው፣ የሉቃስ ወንጌል ብለን ነው። ምን ማለት ይመስላችኋል? እግዚአብሔር ክብሩን ለሰው መስጠት ሁልጊዜ ስለሚያውቅበት በዚያ መልኩ ነው። የምትወዱትን ነገር ለምትወዱት ሰው ማድረግ ማለት ነው። እና በዚህ ምዕራፍ አንደኛው ስለ ፍርድ ይናገራል። በምሳሌ የሚናገራቸው ነገሮች አሉ። እኔ ከያዝኩት ኃይለ ቃል ሲደርስ እንዲህ ይላል። ስለ ቀጭኗ መንገድና ስለ ጠባቧ በር ይናገራል። በቀጭኗ መንገድና በጠባቧ በር የሚገቡትንም ይናገራል። ጠባብ የተባለችበትን ምክንያትም ይናገራል። በእሱ ላይ እግዚአብሔር ያስተምረናል። ባኡ እንተ ጸባብ አንቀጽ፣ ወደ ጠባቧ በር ግቡ ይላል። ወደ ምን ግቡ?
ወደ የት ግቡ? ሰፊውን ነው ጠባቡን ነው የምትፈልጉት? ለሕይወታችን የትኛው ይስማማል ይመስላችኋል? ሰፊ dorm ነው ጠባብ dorm? 100 ካሬ ነው 150 ካሬ? 250 ካሬ? 100 ካሬ ሲባል 150 ካሬ ሆነ የተባለ ጊዜ መንግሥተ ሰማያት የገባን የመሰለን በጣም የተደሰትን ብዙ ነን። ክርስትና ደግሞ ከዚህ አውጥቶ ሌላ ሕይወት ያለማምደናል። ሰፊውን ሕይወታችን ወደ ጠባብ እንድናመጣው ይነግረናል። በጥቅሉ ክርስትና አስተምሮ መግታት ነው። መግታት ልጓም ነው። ክርስትና ስታዩት እንደዚያ ነው። ፍላጎትን መግታት። ወደ ጠባቧ በር ግቡ። በጠባቧ በር አለ የሚገቡት ብዙ ናቸው ነው ጥቂት ናቸው ነው ያለ? ልብ አድርጉ። መግቢያው ላይ ነው ችግሩ እንጂ ከበሩ በኋላ አዳራሹ ሰፊ ነው። መግቢያው ነው ጠባብ። አሁን ውስጡ ላይ ሰፊ ነው፣ ለሁሉም ይበቃ ነው። ግን በዚያች በጠባቧ በር ለማለፍ ሰዎቹ ተቸገሩ። ቀጭን መንገድ አለ፣ ቀጭን ጎዳና ደግሞ አለች። በዚያች ቀጭን ጎዳና ላይ ለመሄድም ሰዎቹ ፈቃደኛ አይደሉም። ሰፊው መንገድ እያለ ሰፊው በር እያለ ለምን እንጨናነቃለን ብለው ምርጫቸው አብዛኛው ቀጭኑን መንገድና ጠባቡን በር ሳይሆን ሰፊውን በር ሰፊውን መንገድ መረጡ። ወደዚያ የገቡት ብዙ ናቸው፣ በጠባቡ በር የሚመላለሱት ግን ጥቂቶች ናቸው ይላል። በዚህ ላይ ሶስት ሀተታዎች አሉት። ሶስቱን ሀተታ እናያለን። ሶስቱ ሀተታ ስናይ ከክርስትናችን ጋር ነው። ምንድነው ጠባብ በር የሚለው? ሰፊ በርስ ተብሎ የተገለጸው ሰፊ መንገድ፣ ሰፊ ጎዳና ተብሎ የተጠቀሰው ምንድን ነው ብለው ምሁራን አብራሩት። የመጀመሪያው ሰፊ በር የሚለው ሕገ ኦሪት ነው ብለው ተርጓሚያን ተረጎሙ። ሰፊው በር የትኛውን አልኋችሁ? የተከታተላችሁ ነው። ሰፊው በር የትኛው ነው አልኋችሁ? ሕገ ወንጌል ሳይሆን ሕገ ኦሪት። ሰፊው መንገድና ሰፊው ጎዳና ሰፊው መንገድና ሰፊው ጎዳና ተብሎ የተጠራው ሕገ ኦሪት ነው አለ። ሕገ ኦሪት ከሕገ ኦሪት ከሕገ ወንጌል በፊት የነበረው ነው። ከሕገ ልቡና በኋላ የተሰራው ነው። ሕገ ኦሪት በሙሴ አማካኝነት ለእስራኤል የተሰጠው ነው። ኦሪት በጥቅሉ ሰፊ በር ነው። ሕገ ኦሪት ሰፊ መንገድ ነው። ሰፊው ጎዳና የሚመሰልበት የተመሰለበት ሕገ ኦሪት ነው። ያ ሕገ ኦሪት ለእኛም አሁን ላለን ሰዎች ሳይመቸን የሚቀር አይመስለኝም። ብዙዎቻችን እንናፍቀዋለን። ምን ይል ስለነበረ አንድ ሶስት ነገሮችን ሰፊነቱን እናንሳ። በሕገ ኦሪት ሰፊ ከሚያሰኛቸው ነገሮች ለፈቃደ ሥጋ ምቹ ከመሆናቸው ጋር ተያይዞ ለፈቃደ ሥጋ ይመች ነበረ፣ ለሥጋዊ ሕይወት ይመች ነበር። ለምሳሌ ከበቀል ጋር ተያይዞ ስታዩት ሰው ቢመታህ ቢበቀልህ መልሰህ ተበቀለው የሚል ነው ሕገ ኦሪት። ሰፊ ነው፣ ጠባብ ነው? ሲበቀልህ ተበቀለው፣ ሲሰድብህ ስደበው። ከሰውነትህ ከአካልህ አንዱን አካል ቢያጎልብህ መልሰህ አንዱን አካል አጉለው። ደስ ይላል። አይስማማም? እንደው የሰደበንን ሰው ያጓረደንን ሰው መልሰን ስናጓረደው ደስ ይለናል አይለንም? ደስ ይለናል። በሕገ ኦሪት የጾም ስርዓቱ ይህን ያክል አይደለም። እንደ ሻ መብላት ነው። ጾም አጽዋማት የተስፋፉበት አይደለም። እንደ ሻ መብላት ይቻላል። በሕገ ተጋብኦ ወይም በጋብቻ ሕይወት ደግሞ ስታዩት በዚያም ሌላ የሚገርም ነገር አለው። ሰው ብቻ ምክንያቱን እየጠቀሰ ሚስቱን እንዲፈታ ለምሳሌ ብሎ የሚጠቅሳቸውን ነገሮች ከጠቀሰ መፍታት ይችላል ተብሎ የተጻፈበት ነው። ሕገ ኦሪት ከሚመች ለስጋዊ ነገር ከሚመቸው ነገር ስታዩት ከሕገ ኦሪት የተጻፉትን ሁሉ ስታዩ በሕገ ኦሪት ያልተከለከሉት ነገሮች ይበዛሉ። አንዳንዶቹ ደግሞ ጥቂት ከፍ ያሉም ይመስላሉ። በዚያን የአገልግሎት ዘመን መንገዱ ሰፊ ስለነበረ ሰዎቹ ያን ሕይወት ይፈልጉታል። እኛም ዛሬ እየፈለግነው ነው። እኔ ጠባቡ በር ምንድን ነው ይላል ደግሞ መልሶ ተርጓሚው ሲያትት ሲተረጉም ሰፊው መንገድና ሰፊው በር ኦሪት ነው ካለ ጠባቡ በርና ጠባቡ ቻይ ነው። በስመ አብ መሬት አይደል? እንዴት መሬት አይደለች? ችሎታማ ከሷ በላይ ከሱ በላይ ለመባል ውስጣችን እየተቃጠልነ እግዚአብሔር የረገመንን በውስጣችን ረግመን በአንደበታችን ብንመርቀው እሱ ከሰፊው መንገድ እንጂ ከቀጭኑ መንገድ አያስመድብም። የእግዚአብሔር ልጆች እና ቀጭን ነው አይደለም፣ እንደ ሻይ ያስሄዳል፣ ለስጋ ይመቻል አይመችም አይደለም። ወንጌል አንዱ ይህን ቀጭን መንገድ መሄድ ያቃታቸው ሰዎች ናቸው። ብዙ ለራሳቸው ሃይማኖት የሚመስል ነገር የመሰረቱትም protest ያደረጉት ለዚያ ነው የተቃወሙት። አልተመቻቸውም። ቀጭኑ መንገድ ከባድ ሲሆንባቸው መሄድ ሲያቅታቸው ሌላ አማራጭ መንገድ መረጡ። የእግዚአብሔር ልጆች ዛሬ በዚህ መንገድ እኛ እየሄድን ነው። ቀጭን ነው፣ ጠባብ በር ነው ስንላችሁ በጠባቡ በር በወንጌል ወደ መንግሥተ ሰማያት ለመግባት ጠባብ በር የተባለችው ወንጌል ናት። በዚህ በር ለመግባት የተቸገርን ብዙ ነን። ሲሰድቡን አንድ ጊዜ ብቻ አይደለም፣ ከዚያ በላይ ተሳድበናል። ሲበቀሉን እጥፍ ድርብ አድርገን ተበቅለናል።
የበቀላችን ጣሪያ ይህ ነው የሚባል አይደለም። ገደቡ ይህ ነው የሚባል አይደለም። ስጋዊ ሕይወታችን ጠባብነቱን ይዩትማ። አሁን በዚህ ሰዓት መብላት ደስ ይለናል አይደለም? ወንጌል ደግሞ ምን ትላለች? እስከ 11 ሰዓት መብላት የለብህም ትላለች። እስከ ስንት ሰዓት? እስከ ስንት ሰዓት? እስከ 11 ተብሎ የሚሰበከው በሕይወታችን አይደለም፣ በእኔም በእናንተም ያው 9 ሰዓትም ስንገናኝ ሌላ ስለሆነ ማለት ነው። እስከ 11 ሰዓት እስከ 9 ሰዓት ጹሙ ትላለች። ትመቻለች። ጠባብ ነው ሰፊ ነው? በኢየሱስ ክርስቶስ ዘንጥ ደግሞ ወደ ወድህ የሚገባ ነገር አያረክስም። መብላት ደግሞ ኃጢአት ይሆናል እንዴ ከሚባልና አይ እስከ 9 ሰዓት አፍህ ምረት እስከሚሰማው ድረስ ጹም። የትኛው ነው ሰፊ? ይመቻል። ጠባብ በር ሆነ። ይህን ጠባብ በር ሁሉ ሰው ጠላው። ጠባብ በር የተባለችው ወንጌል እንደዚህ ነው። የጾም ሕይወታችን ስትጾሙ ብላ ደግሞ የጾም አይነት አስቀመጠች። ከእህል ብቻ መከልከል አይደለም ትላለች። የጾም አንዱ ከእህል ብቻ መከልከል አይደለም፣ ሌላ ሰፊ የሆነ ሕይወት አለው ብሎ ሰውነታችን በሙሉ እንዲጾም አዘዘች። ይህ ጠባብ በር ነው። በዚህ እየተመላለስን ነው የእግዚአብሔር ልጆች፣ እየተመላለስን እኮ አይደለም። ጠባብ በር መሆኑ የጾም የጸሎት ሰዓት የጸሎት ስርዓታችን አለ። ቢያንስ ክርስቲያን ነህና ከቀኑ 7 ጊዜ መጸለይ አለብህ ትላለች። ጠዋት 3 ሰዓት በፍርድ አደባባይ ክርስቶስ በአውደ ጲላጦስ መቆሙን እያሰብህ መጸለይ አለብህ። በ6 ሰዓት ለአንተ ብሎ ራቁቱን በቀራንዮ አደባባይ መሰቀሉን እያሰብህ መጸለይ አለብህ። በ9 ሰዓት ላይ መራራ ሞትን ጠጥቶ ቅዱስ ነፍሱን ከቅዱስ ሥጋው መለየቱን እያሰብህ መጸለይ አለብህ። በ11 ሰዓት ለአንተ ብሎ ሰማይ ዙፋኑ ምድር መረገጫው የሆነችው ክርስቶስ ሰማይ ምድር ማይወስኑት ጌታ 3 ክንድ ከስንዝር መቃብር ወስኖት በዚያ ወደ መቃብር መውረዱን አስበህ መጸለይ አለብህ እያለች ታስተምራለች። እነዚህ ደግሞ ለእኛ አይመቹንም። 3 ሰዓት ላይ ቁርስ ብሉ ምትል ሌላ ለስጋ የምትመች ሕግ አለች፣ ሰፊ መንገድ። 3 ሰዓት ላይ ጥሩ ቁርስ መብላት አለብህ፣ የተመጣጠነ ምግብ። 6 ሰዓት ላይ እረፍት ማድረግ አለብህ። ቢሮውን የቆየ 6 ሰዓት ላይ መጥተህ ቡናህን አስፈልተህ ደስ ብሎ መብላት አለብህ የሚል ሌላ ሰፊ መንገድ አለ። 9 ሰዓት ላይ መክሰስ እንደ መብላት አለብህ፣ የሻይ እረፍት ማድረግ አለብህ። እንዴ ደዌ በሽታ ታፈራለህ ምትላለች። 11 ሰዓት ላይ ደግሞ walk ማድረግ አለብህ፣ ትንሽ መጨዋወት አለብህ ምትላለች። የትኛው ነው ጠባብ በር? የእግዚአብሔር ልጆች ወደ የትኛው እያመዘንን ነው? ወንጌል እንዲህ ጠበብ ያለ ትመስላለች እና እኛም ጠላናት። አንዳንዶቻችን መጥላታችን በአንደበታችን ጭምር ተናገር ነው። አስተያየት መስጠት ጀመርነ። አንዳንዶቻችን ደግሞ ውስጣችን አልቀበለው አለ፣ ሕይወታችን አልተቀበለው፣ ምክንያት እንፈልጋለን። የእግዚአብሔር ልጆች ሕገ ወንጌል እንዲህ ጠባብ ትመስላለች። ሌላ ጠባብነቷ ጠባብ የሚያሰኛት ጠባብ የሚለው ቋንቋ መቼም ትረዱኛላችሁ ብዬ ነው። አልተረዳዳንም። በጽንሰ ሐሳብ ጠባቦች ምናምን የሚለው ጋራ እንዳይሄድባችሁ ብዬ ነው፣ እንዳይመሳሰልባችሁ። ከሌ ጠባብ ነው ሲባል ሰፊ አስተሳሰብ፣ ሰፊ አመለካከት የለውም ከሚለው ጋራ እንዳይመሳሰልባችሁ። ቀጭን መንገዱ ሌላው እንደው ለምሳሌ ዛሬ አንዲት ቆንጆ ይዘህ ደስ ብላህ ደግሞ ከሰዓት ደግሞ ሌላ ቆንጆ ስታይ እሷ ጋር ብትኖር፣ ደግሞ ነገ ሌላ ደግሞ ስታይ ከእሷ ጋር ብትኖር፣ ደግሞ ከዚያ በኋላ ሌላ ሳምንት፣ እንደው በወር በወር አንዳንድ ሚስት እያገባህ ዝንጥ አድርጎ መኖር ደስ ይላል አይልም? አይልም? ደስ ይላል። እውነቱን ለመናገር እንደ ምንጣጥ እንትን አለው እ አንዷ ልጅ በመውለድ ምክንያት ራሷን ስትጥል፣ ለልጆቿ መኖር ስትጀምር፣ ነፍሰ ጡር ስትሆን፣ ስንት ሰው በነፍሰ ጡር ጊዜ ሌላ ሴት ያዘ መሰላችሁ? ትንሽ ደፈር ብዬ ልናገር እ በሕገ ቤተ ክርስቲያን ለምሳሌ አንድ ሰው ሚስቱ ከጸነሰችበት በምንጣፍ መለየት አለበት ይላል አይደል? 9 ወር መቆየት አለበት ይላል። ከሩካቤ ስጋ ተከልክሎ 9 ወር፣ ከ3 ወር በኋላ ወንድ ከሆነ ግብረ ሰዶም መፈጸሙ ነው፣ ሴት ከሆነች ከልጁ ጋራ እንደ መገናኘት ይቆጥራል ይላል እና 9 ወር ድረስ ከሩካቤ ስጋ መከልከል አለበት ሲል ይሄ ያስደስታል? አይ ይህንስ እናንተ ቄሶች የማታደርጉ ዝም ብላችሁ እንደው መድረክ እየተናገራችሁ ቢያንስ አናውቀው ደህና ተደስተን የምንኖረውን አታሸማቀን ነው የምትሉኝ እናንተም አይደል? ሰው አልሰማሁም ብሎ መጽደቅ ይፈልጋል። አልሰማሁም ብሎ ማለት ነው። አይ አላወቅ ነው እንደ ቄሶች አላስተማሩም ተብሎ motion አቅርቦ መንግስተ ሰማያት የሚገባ ስለሚመስለው የእግዚአብሔር ልጆች ጠባብ ነው፣ ሰፊ ነው። አንዲት ሴት የወር አበባ በምትሆንበት ጊዜ አይል የሚለው ሰው ከዚህ አይነት ሕይወት በምኝታ መለየት አለበት ይላል። ጠባብ ነው ሰፊ ነው? እስኪ ሁላችሁ ራሳችሁን መርምሩት።